ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
54 የአፍሪካ ሀገራትን ያስተሳሰረው፣ 1.3 ቢሊየን አፍሪካውያንን ያቆራኘው የአፍሪካ አህጉራዊ ነፃ ንግድ ቀጣና በታቀደለት ዕለት January 1 2021 በተቆረጠለት ሰዓት መጀመሩ ተበስሯል። በሀገራቱ መካከልም ግብይቱ እየተቀለጣጠፈ ይገኛል። ይህ ከመሆኑ ሳምንታት ቀደም ብሎ ሸገር ኤፍኤም 102.1 በምጣኔ ሀብት ዝግጅቱ በተከታታይ አራት ክፍሎች የነፃ ንግድ ቀጠናው ለአፍሪካ እናም ለኢትዮጵያ ይዟቸው ስለሚመጣ ዕድሎች ማንሳታችን ይታወሳል። ሊያጋጥሙ የሚችሉ ተጠባቂ መሰናክሎችንም አንስተናል። ሌሎች ፈተናዎችንም ጭምር። ግብይቱ ከተጀመረ በኋላ በቀጣዩ ቀን በአፍሪካ ነፃ ንግድ ቀጠና የሚጓጓዘው የመጀመሪያው የጭነት ሸቀጥ ወደ ኢትዮጵያ ደርሷል። የዲኤችኤልና የኢትዮጵያ አየር መንገድ በሽርክና የመሰረቱት የዕቃ አስተላላፊ ሎጂስቲክስ ኩባንያ ከአፍሪካ ኤሌክትሮኒክ ትሬድ ግሩፕ ጋር በመሆን በዕለቱ የነፃ ንግድ ቀጠናውን የጭነት አገልግሎት አስጀምረዋል። በማስጀመሪያው ዕለት ከተገኙት መካከል የአፍሪካ ኤሌክትሮኒክ ትሬድ ግሩፕ የበላይ ጠባቂ የሆኑት የኢትዮጵያ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የአፍሪካ ነፃ ንግድ ቀጠና በአፍሪካ የ2063 አጀንዳ ማዕቀፍ የምንፈልጋትን አፍሪካ መፍጠር ለሚለው ራዕይ አስተዋጽኦ አለው ማለታቸውን ኢዜአ በድምፅ አስደግፎ ነግሮናል።
It is a momentous occasion which is one of the first deliverables for Agenda 2063.
የግብይቱ መጀመር በ2063 አጀንዳ መሰረት የምንፈልጋትን አፍሪካ ለመፍጠር ለያዝነው ራዕይ ከፍተኛ አስተዋጽኦ የሚያበረክት ነው። ለዚህ ስኬት በመብቃታችንም የአፍሪካ የሀገራትና የመንግስታት መሪዎችን እንኳን ደስ አላችሁ እንላለን።
We congratulate our heads of state and government.
የአፍሪካ ነፃ ንግድ ቀጣና የንግድ ዕቃዎችና ሸቀጦች የጭነት አገልግሎት በኢትዮጵያ በተጀመረበት ዕለት ከተገኙት መካከል የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አየር መንገዱ በተከፈተው አዲስ ግብይት ስለሚሰጠው አገልግሎት ተናግረው ነበር።
The first CFTA exchange of shipments and actually exchange of trade for the continent in our cargo hub.
በአፍሪካ ነጻ ንግድ ቀጠናው ግብይት የመጀመሪያ የሆነው የተጓጓዘ የጭነት ሸቀጦች ልውውጥ በአየር መንገዳችን የጭነት ተርሚናል ውስጥ ተከናውኗል። የኢትዮጵያ አየር መንገድ ለአህጉሪቱ ጭነት ማጓጓዝና የንግድ ልውውጥ መቀላጠፍ ትክክለኛው አጋር ነው። ምክንያቱም የማጓጓዝ አቅሙ በዓመት በሚሊዮን ቶን የሚለካ ሆኗልና። በነጻ ንግድ ቀጠናው የሚካሄደውን ግብይት ለማገዝ አየር መንገዳችን በጣም ዝግጁ ነው።
We are more than ready to support the CFTA.
አቶ ፍጹም አባዲ በኢትዮጵያ አየር መንገድ የካርጎና ሎጂስቲክስ አገልግሎት ማኔጂንግ ዳይሬክተር ናቸው። የአየር መንገዱን ዝርዝር ቀጣይ አቅጣጫዎች አብራርተዋል።
በ e-commerce የታዘዙ parcel ኦች አሉ። Already ከስዋቲኒ ተነስተው ወደ ሌሎች አፍሪካ ሀገሮች ሊጓጓዙ ማለት ነው። በኢትዮጵያ አየር መንገድ አምስት አፍሪካ ሀገሮች እነዚህ parcel ኦች ልናጓጉዝ ነው። Egypt አንዷ ናት። ኒጀርና ናይጄሪያ ሁለት፣ ሶስተኛ ማለት ነው። ጋናና ጊኒ ደግሞ፣ ኢኳቶሪያል ጊኒ ደግሞ አምስት አገራት እነዚህ parcel ኦች ልናጓጉዝ ነው። እንግዲህ የመጀመሪያ መሆናቸው ነው። እነዚህ በ e-commerce ትዕዛዝ እንትን ተደርገው ተገበያይተው እኛ ማጓጓዙን ልናግዛቸው ልንሰራላቸው ማለት ነው።
የአፍሪካ ነፃ ንግድ ቀጣና ሲጀመር ከሚያስገኛቸው ዋና ዋና ጥቅሞች መካከል ለስራ ዕድል ፈጠራ ምቹ ሁኔታ መፍጠር መሆኑ ቀደም ሲልም በተለያዩ ባለሙያዎች ሲነገር ቆይቷል። በአየር መንገዱ ስነ ስርዓት ላይ ተገኝተው በነበሩት የኢትዮጵያ ንግድና ኢንዱስትሪ ሚኒስትር መላኩ አለበል የተረጋገጠውም ይኸው ነው።
የኢትዮጵያ አየር መንገድ ከአፍሪካ ወደ አውሮፓ እና ኤዥያ የአፍሪካ ምርቶች ጥሬ ዕቃ የማጓጓዝ፣ ከአውሮፓና ከኤዥያ ደግሞ ወደ አፍሪካ የማጓጓዝ ስራ ሲሰራ ነበር። ይሄኛው ተጨማሪ እድል ነው። Within African countries፣ በአፍሪካ ሀገሮች ውስጥ ይሄንን እድል በማግኘቱ ተጨማሪ የስራ እድል፣ ተጨማሪ ምርቶችን ለማጓጓዝ እድል ስለሚፈጥርለት ለኢትዮጵያ አየር መንገድ ተጨማሪ የገበያ እድል አግኝቷል። እድገቱንም በዚያው ልክ በማፋጠን ረገድ ከፍተኛ ድርሻ ይኖረዋል ማለት ነው። አፍሪካ ህብረትን እና የአፍሪካ አንድነት ድርጅትን በመመስረት ረገድ ኢትዮጵያ ትልቅ ሚና ያላት ናት። ለአፍሪካ Free Continental Trade ም አፍሪካ በጣም ከፍተኛ አስተዋጽኦ አበርክታለች። ቅድም ሲገለጽ እንደነበረው የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ይሄ ስራ ወደ ተግባር እንዲገባ ለማድረግ በጣም ከፍተኛ ጥረቶች ሲያደርጉ ቆይተዋል። ይሄ ማለት ኢትዮጵያ ውስጥ ተጨማሪ ኢንቨስትመንት እንዲመጣ እድል ይሰጣል። የኢትዮጵያ ምርቶች በሌሎች የአፍሪካ ሀገሮች ሂደው ምርት እንዲያገኙ ለማድረግ ያስችላል።
በአፍሪካ ሀገራት መካከል የሚኖረውን የቴክኖሎጂ ልውውጥ እና የተጨማሪ የስራ እድል የመፍጠር እድል ይኖረዋል። ስለዚህ ከዚህ ውስጥ ኢትዮጵያም የድርሻዋን ታገኛለች ማለት ነው።
ኢዜአ በሰራው ዘገባ ውስጥ ያካተታቸው ሌላኛው የሥነ ሥርዓቱ እንግዳ በአፍሪካ ህብረት የመሠረተ ልማትና ኢነርጂ የሥራ ክፍል ውስጥ የማኅበረሰብ መረጃ ንዑስ ዘርፍ ኃላፊ ናቸው፣ ሞክታር የድላይ። እርሳቸው የኢትዮጵያ አየር መንገድ የአህጉራዊውን ነፃ ንግድ ቀጠና የግብይት ጭነቶችን የመጀመሪያው አጓጓዥ በመሆኑ እንኳን ደስ አላችሁ ብለዋል።
At the first day of the year 2021, we see the first transactions happening in the capital of Africa, Ethiopia.
በ2021 የመጀመሪያው ዕለት የነፃ ንግድ ቀጠናው የመጀመሪያ የንግድ ልውውጥ ተካሂዷል። የተጓጓዘው የንግድ ጭነት ልውውጡም የአፍሪካ መዲና በሆነችው ኢትዮጵያ በአህጉሪቱ ወደር የለሽ በሆነው የኢትዮጵያ አየር መንገድ በኩል በመከናወኑ ክብርና ኩራት ተሰምቶናል።
And we are very proud to see that Ethiopian Airlines actually is the first one to carry on this activity.
ከኤርትራ በስተቀር 54ቱ የአፍሪካ ሀገራት የፈረሙትና ኢትዮጵያን ጨምሮ 31 ሀገራት ያጸደቁት የአፍሪካ አህጉራዊ ነፃ ንግድ ቀጠና ወደ ሥራ ከገባ ዛሬ ሰኞ አራተኛ ቀኑን ይዟል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።